ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊ ኤልቲቪ ወቅታዊ ነው። በኤልቲቪ ወቅታዊ እንደተለመደው ሁሉ እዚህ ስቱዲዮ የተለያዩ እንግዶችን እየጋበዝን ቆይታ እናደርጋለን። በዛሬው ፕሮግራማችንም አንድ እንግዳ እዚህ ስቱዲዮ ይዘን ቀርበናል። እንግዳዬ ኮሎኔል ገመቹ አያና ይባላሉ። የሀገር መከላከያ ሰራዊት ኮሎኔል የነበሩ ናቸው። ከነ ብርጋዴር ጀነራል ከማል ገልቹ ጋር ከሀገር መከላከያ ሰራዊት ወጥተው ወደ ኤርትራ ከሄዱት መካከልም እሳቸው ነበሩበት። በሀገረ ኤርትራም የስልጠናና የስምሪት አማካሪ በመሆን በኦነግ ሰራዊት ውስጥ ሲሰሩ ቆይተዋል። በኋላም በለውጡ ጊዜ ወደ ሀገር ቤት ሲመጡ አብረው ከመጡም በኋላ ከ2 ወር ቆይታ በኋላ ያለፉትን 11 ወራት በማረሚያ ቤት አሳልፈው አሁን ተፈተው ተገናኝተናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መቼ ነው የታሰሩት? በምን ምክንያት ነው የታሰሩት ከሚለው ጥያቄ እስኪ እንጀምር።
አሁን እንግዲህ ልክ አመት ሊሆነኝ ነው። ጥር 9፣ አሁን ጥር ገብተን የለም፣ ጥር 9 ነው ተያዝኩት። ከዛ በፊት 2 ወር ብቻ ነው እዚህ ሀገር ኖርኩት። እዚህ ሀገር አልነበርኩም። አጋጣሚ በለውጡ ምክንያት ሁሉም የፖለቲካ ድርጅቶች በሰላም ወደ ሀገር ገብቶ በሰላም መታገል አለባቸው ተብሎ እድሉ ሲገኝ ዶክተር ወርቅነህና አቶ ለማ ናቸው ከኦነግ ጋር የተደራደሩት። በኦነግ በኩል የቴክኒክ አማካሪ ሁኜ እዛ ድርድሩ ላይ ነበርኩ። በዛ ምክንያት ግንኙነት ከለማ ጋር ቀጠለ። እዚህም ከመጣው በኋላ መጀመሪያ ሲያዝ እንግዲህ ምክንያቱ አይታወቅም፣ ምን እንደሆነ አላወቅንም። ከዛ 11 ወር ተኩል እስር ቤት ቆየው ማለት ነው።
ድርድሩ በሰላም ወደ ሀገር ቤት መጣችሁ፣ ሰላማዊ የሆነ የፖለቲካ ፉክክር እንድታካሂዱ ተብሎ ነው የመጣችሁ። በዚህ መሀል ምን ተፈጥሮ ነው ታዲያ እርስዎ የታሰሩት? ምክንያቱም የክሱ በሽብር ወንጀል እና ሌሎች ነገሮችን ይል ነበረ። በየትኛው የሽብር ወንጀል ነው የተከሰሱት እርስዎ? በዚህች አንድ አመት 2 አመት የትኛው ቦታ ላይ በተፈጠረው የሽብር ወንጀል ነው?
እንግዲህ እኔ መግባት የነበረብኝ ከኦነግ ሰራዊት ጋር ነበረ። 1300 አካባቢ ገብቶ እዚህ አርሲ አርዳይታ የሚባል ቦታ ስልጠና ወስዶ የለም ታድሶ። ግን እዛ ድርድር ውስጥ አባል ስለነበርኩኝ ከሰራዊቱ ጋር እዛ አልገባውም። ወደ ከተማ ነው የመጣሁት ማለት ነው። ሌሎች ነገሮችንም ተጋግዘን እንሰራለን ብለን ስለተነጋገርን ከለማ ጋር በዋናነት የሀገሪቱን ጸጥታ በማስጠበቅ በሙያዬ የኦነግ አባልነት እንደተጠበቀ ሆኖ የጋራ የሆነችን ሀገር በሙያዬ አብረን እንሰራለን ስላል በተደጋጋሚ እንገናኝ ነበር። እሱ አስመራ በተስማማነው መንገድ ሊቀጥል አልቻለም። ኦነግ ገና ከአስመራ ሳይነሳ ነው ተኩስ ማቆም ያወጀው። ይሄ በመንግስት ተግባራዊ አልተደረገም። በመከላከያ በኩል ዘመቻውም ውጊያውም ቀጠለ። የኦነግ ሰራዊትም ራሱን ለመከላከል ተገደደ። በዚህ ምክንያት የነበረ ግንኙነታችን እንደነበረ መቀጠል አልቻለም። ሰውን ለማሰር ወሰኑ። እኔ ብቻ አይደለሁም የታሰርኩት፣ በውሳኔ ነው፣ በፖለቲካ ውሳኔ ነው ሰዎች የታሰሩት። እንግዲህ የመጀመሪያው ታሳሪ እኔ ሆንኩ ማለት ነው።
ምናልባት የተኩስ አቁም ስምምነት ተስማምታችሁ ከመጣችሁ በኋላ በተለይ ወደ ምዕራብ ኦሮሚያ አካባቢ ነው እንደዚህ አይነት ነገሮች ቀጥለው የነበርና ያንን የሚመሩት የነበሩ እርስዎ ነው ተብሎ ነው እንዲጠረጠሩና እንዲታሰሩ ያደረገውት በወቅቱ?
እንግዲህ እነሱ ሊጠረጥሩ ይችላሉ፣ እኔ አላውቅም። በመከላከያ ተቋም፣ በሰራዊት ተቋም፣ በሽምቅ ተዋጊም ይሁን በመደበኛ ሰራዊትም የታወቀ አደረጃጀት አለ። አሰለጠነ ማለት አዘዘ ማለት አይደለም። እኔ አማካሪና አሰልጣኝ ነኝ እንጂ ኦነግ ውስጥ ምንም አይነት የሰራዊት አዛዥ ሆኜ አላውቅም። ምናልባት ከሙያ የተነስቶ ሊገናኙ ይችላሉ፣ ሊመራ ይችላል ብሎ ሊጠረጥሩ ይችላሉ።
ምናልባት ይሄ አሁን በህገወጥ መንገድ ስልጠና እየወሰዱ ናቸው የሚባለው አሁን የመጡት የኦነግ ወታደሮች ወደ ታድሶ ማሰልጠኛዎች ገብተው ሰልጥነው ግማሾቹ ፖሊስ፣ ግማሾቹ በተለያየ ሙያ ላይ እንዲወጡ የተደረገው። ሌላው ቀሪው ደግሞ ምዕራብ ኦሮሚያ አካባቢ ላይ ስልጠናዎችን ይወስድ ነበረ። ምናልባት እርስዎ ነበሩ የሚያሰለጥኑ የነበረ በዛ ሊሆን ይችላል።
እኔ እኮ አዲስ አበባ ነው የተያዝኩት።
አዲስ አበባ ነው የተያዙት።
አዎ፣ ከአዲስ አበባም አልወጣሁም። እዚህ ከመጣን በኋላ አስመራ ተመልሻለሁ። ከአስመራ ተመልሼ አዲስ አበባ ነው ያለሁት። እዚሁ አዲስ አበባ ነው የተያዝኩት እንጂ ከእሱ ጋር የሚገናኝ ምንም ነገር የለም።
ሌሎች የስልክ ማስረጃዎች፣ ከባንክ ዘረፋ ጋር የተገናኙ የመንገድ ማዘጋት እንዲህ አይነት ነገሮች ተብሎ በክሱ ላይ የተነበቡ ነገሮችስ ከምን መነሻ ነው እነዛ ነገሮች ሊቀርቡ የቻሉት?
ለምሳሌ አንዱን ልንገርህ የተባለው በጥር ወር ቤጊ አካባቢ የሸኔ ሰራዊት አሰለጠነ የሚል ነው የመጀመሪያው። በጥር ወር ከዚሁ ከአዲስ አበባ ኤርፖርት ወደ አስመራ በረራ አድርጌ አንድ ወር ቆይቼ አስመራ አንድ ወር ጥር ወር ሙሉ ለመጨረስ ትንሽ ቀናት ሲቀሩኝ በመቀሌ በኩል እዛ ያለው እዝ የመከላከያ ሰራዊት አንድ እዝ ተቀብሎኝ አስተናግዶኝ ሆቴሉንም ካምፕ ወስዶ ጋብዞኝ ጓደኞቼ ናቸው የድሮ ወደዚህ መጣሁ።
አስመራ ግን ምን ነበረ? ሙሉ የእናንተ ሰራዊት ከመጣ አስመራ ተመልሶ መሄዱ ለምን አስፈለገ? ምን ነበረው እዛ?
መኪኖች ነበሩ፣ ዶክመንቶች ነበሩ፣ ጥበቃ ላይ የቀሩ ንብረት ጥበቃ ላይ የቀሩ አባላቶቻችን ነበሩ።
ስለዚህ በድርጅቱ ትእዛዝ ነው የሄዱት እንጂ በግል
በድርጅቱ ትእዛዝና እዛን ጊዜ የብሔራዊ ደህንነትና መረጃ ኃላፊ አሁን ኢታማጆር ሹም ያሉት ጀነራል አደም ናቸው። ጀነራል አደም ጉዳዩን አውቆ ነው የሄድኩት። የት እንደነበርኩ ይታወቃል። እንግዲህ ይሄ ነው በጥር ወር በጥቅምት ወር በቤጊ አካባቢ የሸኔን ሰራዊት ያሰለጥን ነበር ተብሎ መጣ። አስመራ ሁኜ እኔ ለለማ ደውዬለታለሁ። ከአስመራ ማለት ነው። በመቀሌ ሲመጣ መቼ መቀሌ እንደገባው ስንት ቀን እንዳደርኩ እነማን ጋር እንደነበርኩ መንግስት ያውቃል። ከጀነራሎች ጋር ነው የነበርኩት። ወጪዬን በሙሉ መቀሌ ውስጥ የነበረውን መንግስት ነው የሸፈነው። እና እንግዲህ ይሄ ምክንያቱ ምንድነው አልገባኝም። የት እንደነበርኩ ያውቃሉ ማለት ነው።
ስለዚህ የሀገር መከላከያ ሰራዊት በወቅቱ የነበሩት ሰው ካወቁ፣ አቶ ለማ መገርሳ ካወቁ፣ አጠቃላይ መንግስት ያውቃል፣ ወጪዎትንም መንግስት ከሸፈነው መልሶ መንግስት ማሰሩ ለምን አስፈለገው? ምን የተደበቀ ነገር ቢኖር ወይስ ሌላ ከጀርባ ምን ዓላማ ቢኖር ነው?
ያ አስመራ ተስማማ ነው ስምምነታችን በሰላም መቀጠሉን መንግስት አልፈለገውም። ሰዎችን ማሰር ወደ ግጭት መግባት ፈለገ።
መንግስት ነው ያፈረሰ ስምምነቱን ወይስ የእናንተ የኦነግ የሸኔ አባላት ናቸው ያፈረሱ?
መንግስት ነው ያፈረሰው። እዚህ ላይ ምንድን ነው የምልህ፣ ስምምነቱ የመጨረሻ ስምምነት ታስታውስ እንደሆነ ተከታትለ ከሆነ ዳውድ የኦነግ ሊቀመንበር እኔ ሰራዊቱን ለአባገዳና ለኦሮሞ ሕዝብ ሰጥቻለሁ ያለ ጥር 16 ነው። እኔ የተያዝኩት ጥር 9 ነው። ከተደራዳሪዎቹም አንዱ ነኝ። ገና በሂደት እያለ ነው ተያዝኩት። ይሄ ከመጀመሪያውኑ በኦነግ በኩል የተቀመጡትን ነገሮች በሙሉ አድርገናል። ኤርትራ ያለውን ሰራዊታችን አስገብተናል። ተኩስ ማቆም አውጀናል። ሌሎች ከኛ የሚጠበቁ ነገሮችን በመፈጸም ላይ ያለን ወለጋና ጉጂ ላይ ጦርነት አወጁ። ጦርነቱ ቀጠለ። እኔን እስር ቤት ማቆየት ፈለጉ። እኔ ብቻ አይደለሁም፣ በጣም ብዙ ሰዎች ማለት ነው ከኔ በኋላ የተያዙ።
እነማን ናቸው ግን አሁን ወለጋ አካባቢና ጉጂ አካባቢ ጦርነት እያካሄዱ የነበሩት? አሁንም ጦርነት አለ ይባላል እንሰማለን። በየቀኑ የአካባቢው ሰው በቃ ተረጋግቶ የሚኖርባቸው ሁኔታዎች የሉም ይባላል። በተለይ ምዕራብ ኦሮሚያ ላይ አለመረጋጋት፣ ሰፊ የሆነ አለመረጋጋት አለ። ወታደራዊ ስልጠናዎች ይካሄዳሉ ይባላል። በየቀኑ በርካታ ሰዎች ይገደላሉ ይባላል። እና ማን ነው ያንን እያካሄደ ያለው?
የኦሮሞ ነጻነት ግንባር ሰራዊት የነበረ በሰላም መግባት የነበረበት እሱ ሳይሳካ ሲቀር ኦነግ ራሴን ከሰራዊቱ ለይቻለሁ ብሎ እዚህ ቢሮ ከከፈተ በኋላ እሱ ራሱ ቀጠለ። የነበረው ነው ቀጠለ።
የኦነግ ማለት ነው።
የኦነግ የኦሮሞ ነጻነት ግንባር የኦነግ ሰራዊት የነበረው እሱ ነው እንደ የቀጠለው።
በማን ነው የሚታዘዘው? አሁን ያ ሰራዊት፣ እዛ ያለው ሰራዊት ማን ነው በዋናነት ስምሪት የሚሰጠው የሚያዝዘው?
በኦነግ በኢትዮጵያ አቆጣጠር እንዳረሳ ከ2 ዓመት በፊት ኤርትራ ጉባኤ ስናደርግ ከሰራዊቱ ውስጥም የማዕከላዊ ኮሚቴና ስራ አስፈጻሚ አባላት ተመርጠዋል። ምዕራብም ደቡብም ካሉት አሁን እነሱ እዛው ነው ቀሩት። አብዛኛዎቻቸው ከሰራዊቱ ጋር አሉ። ራሳቸውን ችሎ አሁን ከእስር ቤት ከወጣው በኋላ ነው በዝርዝር የሰማሁት። ሌላ ጊዜ ወሬ ነው፣ formal አይደለም፣ ዝም ብዬ ከሰው የምሰማ ነው። አሁን እንዳስረዱኝ ግን እነሱ ራሳቸው ሰራዊቱን ይዞ እየመሩ እንደቀጠሉ ነው ያወቅኩት።
ስለዚህ በነ አቶ ዳውድ ኢብሳ የሚመራው ነው ወይስ ከዛ የተገነጠለ ራሱን የቻለ አንድ ቡድን ነው?
አሁን በኦነግ የፖለቲካ ድርጅት አይመራም። እሱ ራሱን የራሱ አደረጃጀት ፈጥሯል። የራሱ አመራር ፈጥሯል።
ስለዚህ እርስዎ ከዚህኛው ከአሁን ተገንጥሎ ራሱን ችሎ ካለው የሰራዊት አደረጃጀት ምንም አይነት ግንኙነት አልነበረውትም?
እዛን ጊዜ አልተለየም። እኔ ከመታሰረ በፊት ኦነግን ሰራዊቱም አንድ ናቸው።
ምንድነው የነበረው? ሰራዊቱም በሂደት ወደ ሰላማዊ ኑሮ፣ ወደ ሰላማዊ ህይወት፣ መቼም ሰላማዊ ፖለቲካ ትግል ብለህ በረሃ ውስጥም ታጥቀ የተዋጋ ሰላማዊ ፖለቲካ ትግል የለም። ግን ደግሞ ስለፈለክ ብቻ የታጠቀ ኃይል ኑሮ በአንድ ሌሊት ደግሞ ማስገባት አትችልም። ይሄ ሂደት ነው። ብዙ ኃይሎችን የሚያሳትፍ፣ ብዙ ሙያ የሚጠይቅ፣ መለማመድንም የሚጠይቅ ጉዳይ ነው። ይሄ ሂደት እያለ ነው እንግዲህ እኔ የታሰርኩት። ከዛ በኋላ ነው አቶ ዳውድ የኦነግ ሊቀመንበር ካሁን በኋላ ሰራዊት የለኝም፣ በእኔ የታዘዘ የነበረውን ሰራዊት ለአባገዳና ለኦሮሞ ህዝብ አስረክቤያለሁ፣ ጉዳዩ እነሱን ይመለከታል ያለው በዚህ ጊዜ።
ስለዚህ ይህኛውን ሰራዊት አሁን አቶ ዳውድ ኢብሳ አይደሉም የሚመሩት፣ ሌላ አካል የሚመራው ይሄ ሁሉ አሁን በሀገር አቀፍ ደረጃ በክልል በኦሮሚያ የሚንቀሳቀሱ የፖለቲካ ድርጅቶች ሲገናኙም ሲወያዩም የጋራ ስምምነቶች በጋራ ለመስራት ሲስማሙም ያኛውን ታጣቂ ቡድኑን ማዕከል ያደረገ አይደለም ማለት ነው።
አይደሉም።
ውይይቶችም ክርክሮችም የተካሄዱት ስምምነቶችም
እሱም ማዕከል አያደርግም። ግን እንደ ሀገር ደግሞ ስናስብ ጉዳዩ ማንንም ይመለከታል። ማንም የፖለቲካ ድርጅት እኔም አንተም ማንሳት አለብን፣ እንደ ኢትዮጵያዊ ማለት ነው። ይሄ ጉዳይ እንዴት ይፈታል ሊያሳስበን ይገባል። ሊነጋገሩበት ይችላሉ። ግን ማንንም አይመለከትም። ማንንም የኦሮሞ ፖለቲካ ድርጅት አሁን በሰላም የሚታገሉትን የሚመለከት አይደለም። ይሄ የሰራዊት ጉዳይ የኦሮሞ ህዝብ አባገዳና መንግስትን እንደ ማንም ኢትዮጵያዊ ደግሞ እኔ እናንተንም የሚያሳስበን ጉዳይ ነው ማለት ነው።
ስለዚህ ምናልባት እርስዎ በቅርበት ስለሚያውቁት መነሻው ነገር ግን ምንድን ነው? ምንድን ነው ማለት የሚጠየቁ ጥያቄዎች አሉ። የተጠየቁ ጥያቄዎች ምላሽ ሲጠፋ ነው ሰው ከድርድር ከስምምነት በላይ የሆኑ ነገሮች ሲፈጠሩ ወደ ጦርነት የሚገባውና ምዕራብ ኦሮሚያ ላይ እንደዛ እንዳይሆን እያደረገው ያለ፣ በተለይም ነገሮች በስምምነት እንዳያልቁ እያደረጋቸው ያለው ነገር ምንድን ነው? ምን ለማግኘት ነው ጦርነቱስ የሚካሄደው የሚለው ምናልባት እርስዎ መረጃ ካለዎት።
ይሄ እንግዲህ መረጃ አይደለም፣ ግምገማ ነው። ምንም መረጃ የለኝም፣ ግን የመንግስት ጸባይ ነው የሚወስነው። ይሄንን ከሁሉ በላይ ስህተቱ እንኳን ቢኖር፣ በኦነግ በኩል አንዳንድ ስህተትና አንዳንድ ድክመት እንኳን ቢኖር፣ ከኦነግ በላይ መቻልና መሸከም የነበረበት መንግስት ነው። አቅምም ያለው እሱ ነው እና በተቃራኒው ኦነግ የመጨረሻ ርቀት ሄደ ሰራዊቱን ትጥቅ ለማስፈታት። በመንግስት ጋር በኩል ፍላጎት አልተገኘም። ምክንያቱም የመጀመሪያ እርምጃ ሁለት ኃይሎች እየተዋጉ ከነበሩ እነዚህን የመንግስት ሰራዊት የመንግስት ሰራዊት ሆኖ እንዲቀጥል፣ ሸማቂ ትጥቁን ፈቶ ወደ ሰላም እንዲመለስ ሲወሰን የመጀመሪያው እርምጃ ተኩስ ማቆም ነው። ያንን ተኩስ ማቆም መንግስት ተግባራዊ አላደረገም። እንደውም ሰሜን ኢትዮጵያ የነበረውን ግዙፍ ሰራዊት በኢትዮ ኤርትራ ጦርነት ምክንያት በእውነት እሱ ደስ ይላል በአንድ በኩል፣ ከዛ ሰራዊት ኃይል መቀነሱ እሱን ወደ ምዕራብ አዘመተ። ብዙ ጉዳት ደረሰ። አሁንም እየቀጠለ ነው በባሰ ሁኔታ። በመንግስት በኩል ያንን ፍላጎት ማሳየት አልተቻለም።
ምናልባት በተለያየ ጊዜ የሚካሄዱ በተለይም ባለስልጣናት ይገደላሉ። እዛ አካባቢ ምዕራብ ኦሮሚያ ላይ ነዋሪው ተረጋግቶ የመኖር አቅቶታል፣ ዘረፋዎች ይካሄዳሉ ይባላል። ምናልባት በአንድ ቀን በሁለት ቀን በሚባል የጊዜ ገደብ ውስጥ ወደ 17 ባንኮች ሁሉ የተዘረፉበት ሁኔታ ነበር። የአንድ ሰሞን አጀንዳ ነበረ። ከዛ በኋላ ማን የዘረፈው፣ እንዴት ተዘረፈ፣ ብሩ የት ደረሰ የሚለው ነገር ምንም አይነት ከማንም ምንም አይነት ምላሽ ሳይሰጥ ቀረ እንጂ እንደዛ አይነት ወንጀሎች ሲፈጸሙ ያንን ለመከላከል ሊሆን ይችላል መንግስት ተኩስ አቁሙን ተግባራዊ ሊያደርግ ያልቻሉ። ምክንያቱም ለአባገዳ ከተረከበ የመጡት ታጥቀው የመጡ አካላት አባገዳዎች ከተረከቧቸው ከዛ በኋላ ተኩስ አቁም አድርገው ሰልጥነው የታድሶ ስልጠና ወስደው ግማሾቹ ፖሊስ ወደ ሌላ ከሄዱ ይህ የቀረው አካል ያንን እያካሄደ ስለሆነ መንግስት ደግሞ ሰላም ማስከበር ሀገር ደህንነትን ማስከበር ስላለበት ምናልባት ለዛ ሊሆን ይችላል እየተዋጉ ያሉት የሚሉ አካላትም አሉ።
እንግዲህ ይሄ ውጤት ነው አንተ ያልከው፣ ባንክ መዝረፍ፣ ባለስልጣን መግደል፣ ሲቪልም ይሞታል፣ ማን እንደገደለ የማይታወቅም አለ። ይሄ የጦርነት ውጤት ነው። የጦርነት ውጤት ነው። የጦርነትን ውጤት አስቀድሞ መተንበይም አስቸጋሪ ነው፣ ምን ሊያመጣ እንደሚችል። እኔና አንተ እዛ ደርሰን በሰላም መመለስ ስለመቻላችን እርግጠኞች ሊሆን አንችልም። ጉዳዩ ግን የተበላሸው ከመጀመሪያውኑ ይሄ እንዳይሆን ያደረገው መንግስት ነው። ይሄ አሁን የምትለው እኮ ህዳር ወር፣ ታህሳስ ወር፣ ጥር ወር ውስጥ የተደረጉ ነገሮች ናቸው። ስምምነታችን ሐምሌ ውስጥ ነው የነበረው። ሐምሌ ውስጥ ወደ ኢትዮጵያ ከመግባታችን በፊት ነው ሰራዊታችን ተኩስ እንዲያቆም ያዘዝነው። ሰራዊታችንም ተቀብሏል።
ይሄ በመንግስት በኩል አልተደረገም። ካልተደረገ ሰላም ሊኖር አይችልም።
ምናልባት ከስምምነቱ ውስጥ ከዚህ ከተኩስ ማቆም ውጭ ሌሎች ምን ምን ነገሮች ነበሩ ስምምነቱ ላይ? ምክንያቱም ህዝቡ በይፋ ስለማያውቃቸው ስምምነት ፈርሷል፣ ስምምነት ፈርሷል ሲባል ብቻ ነው የሚሰማው። የትኞቹ ስምምነቶች ናቸው የፈረሱት? ምን እንድትሆኑ ነበር? ወደ ሀገር ቤት ከገባችሁ በኋላ ምን እንድትሆኑ፣ ምን አደርጋለሁ ብሎ ነበር መንግስት? ምንድን ነው ያፈረሰው? ምናልባት ከዚች አሁን ከጠቀሱልኝ ተኩስ አቁሟ ውጭ ሌሎች የተገለጹ ነገሮች ከነበሩ።
ሌሎቹ የሚከብዱ ነገሮችም አይደሉም። ዋናው ሰራዊቱን እንዴት መልሰን እናቋቁማለን የሚል ነው። በዝርዝር ተነጋገርን በዚህ ጉዳይ ላይ። ኤርትራ ያለው እዛን ጊዜም የት እንዳለና ቁጥሩን ሰጠናቸው። ከሞላ ጎደል እሱ በተነጋገርነው መሰረት ተግባራዊ ሆኗል ማለት እንችላለን። አንዳንድ ጉድለቶች አሉ፣ ብዙ የሚጋነኑ ነገሮች አይደሉም። መንግስት ራሱ ትራንስፖርት ወጪውን ሸፍኖ፣ ደህንነት ጥበቃውን አድርጎ በመቀሌ በኩል፣ በትግራይ በኩል አርሲ አርዳይታ ገብቶ ሰልጥኖ ወጣ 1300 ሰው። ኢትዮጵያ ውስጥ የነበረው፣ ኦሮሚያ ውስጥ የነበረው ሰራዊት ግን በቅደም ተከተል መጀመሪያ ተኩስ እናቆማለን። ተኩስ ካቆምን በኋላ የጋራ ይሄንን የሚፈጽም የጋራ ኮሚሽን እናቋቁማለን። ይሄ ሰራዊት የኦሮሞ ህዝብ ስለሆነ ያደራጀው፣ ያስታጠቀው፣ የሚመግበው ሰው ራሱ ልጁ የኦሮሞ ልጅ ስለሆነ ምን መሆን እንደሚፈልግ ህዝቡ ለህዝብ ደግሞ በጋራ እናወያያለን፣ እንገልጽለታለን። ይሄ ስምምነታችን ህዝብ ሊያዳብረው፣ ሊቀበለው፣ ሊያምንበት ይገባል። ከዛ በኋላ ወደ ሰራዊቱ እንሄድና ተኩስ ከቆመ በኋላ የ medical ጉዳይ አለ፣ የእድሜ ጉዳይ አለ፣ የግል ፍላጎት ጉዳይ አለ። ይሄንን ለይተን በኦሮሚያ ፖሊስ መቀጠል የሚችል፣ በኦሮሚያ ጸጥታ ኃይል መቀጠል የሚችልና ለዚህ ፍቃደኛ ያልሆነና የጤንነት ሁኔታው እድሜው ለዚህ የማይፈቅደው እንዴት እንደሚቋቋም፣ ወደ ህብረተሰቡ በሰላም እንደሚቀላቀል እንሰራለን። ይሄ ሂደት ነው ያልነው፣ ሂደት ነው። የመጀመሪያዋ ግን ተኩስ ማቆም ናት። ይሄን ለማድረግ አካባቢው ላይ ሰላም መኖር አለበት። ይሄን ሁሉ ለመፍጠር እሱን መጀመሪያው ላይ ነው መንግስት ያላደረገው። ለዚህ ነው መቀጠል ያልቻለው። ተኩስ ሳይቆም ይህን ሁሉ መስራት አትችልም።